የመነኩሴው አስደናቂ ልመና። ጌታ ሆይ፣ ዘላለማዊነት ምን አይነት ነው? ኦርቶዶክሳዊ ሕይወት ከሚለው ከፌስቡክ መንደር የተገኘ። ከብዙ ዓመታት በፊት እግዚአብሔርን የሚወድ አንድ ደግ መነኩሴ ነበረ። ሁል ጊዜ ጸሎት ሲያደርግ እግዚአብሔርን ዘላለማዊነት ምን አይነት እንደሆነ ያሳየው ዘንድ ይለምን ነበር። ይህ መነኩሴ የገዳሙ ቤተ መቅደስ ቁልፍ ያዥ ሆኖ ያገለግል ስለነበረ መነኮሳቱ በቤተ መቅደስ ያለውን መንፈሳዊ አገልግሎት ከጨረሱ በኋላ በሩን ለመዝጋት መጨረሻ ላይ የሚቀረው እርሱ ብቻ ነበረ። በአንድ ዕለት የቅዳሴው ሥነ ሥርዓት ተጠናቆ ሁሉም መነኮሳት ከቤተ መቅደስ ከወጡ በኋላ በሩን ዘግቶ ዘወር እንዳለ ከቤተ መቅደሱ ውስጥ የሚያስደንቅ ከምድር ያይደለ ልዩ ጣዕም ያለው ዜማ ሰማ። ከበሩ ሳይርቅ እንዳዳመጠ ዜማው ድንገት ተቋረጠ። ደጉ መነኩሴ በሁኔታው ተገርሞ የቀረ ሰው ኖሮ ከሆነ በሚል የተዘጋውን በር ተጠግቶ ሲያንኳኳ ለማመን በሚከብድ ሁኔታ አንድ መነኩሴ የቤተ መቅደሱን በር ከውስጥ ከፈተለት። ደጉ መነኩሴ ግራ ተጋብቶ በሩን ከውስጥ የከፈተለትን መነኩሴ አንተ ማነህ? ከዚህ ቀደም አይቼ አላውቅም አለው። በሩን የከፈተው መነኩሴ መልሶ እኔም ከዚህ ቀደም አይቼ አላውቅም፣ አንተስ ማነህ? አለው። ሁለቱም መነኮሳት ግራ ተጋብተው ለማስታወስ በሚመስል መልኩ አንዱ አንዱን አፍጥጦ ይመለከት ጀመር። ከዚያም በኋላ በሩን ከውስጥ የከፈተው መነኩሴ እኔ አላወቅኩም፣ ግን ቆይ የገዳማችንን አበምኔት ልጥራቸው ብሎ ወደ ውስጥ ገባ። ደጉ መነኩሴም የኖረበትን ገዳም አበምኔት ጠንቅቆ ስለሚያውቅ በጉጉት መጠበቅ ጀመረ። ከቆይታ በኋላ ከብዙ መነኮሳት ጋር ከቤተ መቅደስ የወጡት አበምኔት ግን እርሱ የሚያውቃቸው አበምኔት አይደሉም። ይሄ ሳያንስ አብሯቸው ካሉት መነኮሳቱ አንዱንም እንኳን አያውቅም። ደጉ መነኩሴ ግራ በመጋባት ስሜት ምን እየሆነ ነው ያለው? የማውቃቸው መነኮሳት ወንድሞቼ እስከ ወዴት አሉ? የኔ አበምኔት የት አሉ? አለ። አበምኔቱ መልሰው ልጄ አንተ ማነህ? እኛ ከዚህ ቀደም አይተንህ አናውቅም አሉት። ደጉ መነኩሴም እኔም እናንተን አላውቃችሁም፣ ቆይ ምን እየሆነ ነው ያለው? አለ። አበምኔቱም የደጉን መነኩሴና የእርሱን አበምኔት ስም ከጠየቁ በኋላ ቆይ ልጄ ከገዳሙ መዝገብ ላይ ስምህን ካለ ልፈልገው ብለው ትልቅ መዝገብ አውጥተው ማገላበጥ ጀመሩ። ደጉ መነኩሴም ሁኔታውን መላልሶ ሲያስበው ያበደ ያህል ተሰማው። ደጉ መነኩሴ በሐሳብ ባህር ሰጥሞ ሳለ ከብዙ አድካሚ ፍለጋ በኋላ ድንገት አበምኔቱ ልጄ ስምህን አግኝቼዋለሁ አሉት። ደጉ መነኩሴም ደስ አለው። አበምኔቱም ቀጥል አድርገው ነገር ግን መዝገቡ የሚያሳየው የአንተም የአበምኔትህም ስም ከ300 ዓመታት በፊት የነበራችሁ መሆኑን ነው አሉት። ይህን ቃል ሲሰማ ለዘመናት አምላኩን የለመነው ልመና ታወሰው። ዘላለማዊነት ምን አይነት ነው? ከደስታው ብዛት ቃላት እያጠሩት እግዚአብሔር የዘላለማዊነትን ጣዕም ሊያስረዳው 300 ዓመታት ወደፊት እንዳመጣው አስረዳቸው። መነኮሳቱም እግዚአብሔርን አመሰገኑ። እኔ ብዙ ነገሮችን አውቃለሁ፣ እንዴት እንደማስረዳ ግን አላውቅም። እኔ እግዚአብሔር በምልአቱ በሁሉ ቦታ እንዳለ አውቃለሁ፣ ነገር ግን እንዴት በሁሉ ሊኖር እንደቻለ አላውቅም። እኔ እርሱ ዘላለማዊ እንደሆነና መጀመሪያ እንደሌለው አውቃለሁ፣ ነገር ግን እንዴት እንደሆነ አላውቅም። ባህሪ ከማንም ያልተሰጠ እርሱ እንዴት ሕያው ሊሆን እንደቻለ ስመረምር ምክንያቶቼ ሁሉ ውድቅ ይሆናሉ። አንድያ ልጅ እንዳለው አውቃለሁ፣ እንዴት እንደኖረው ግን አላውቅም። መንፈስ ቅዱስ ከእርሱ እንደሚወጣ አውቃለሁ፣ እንዴት ከእርሱ እንደሚወጣ ግን አላውቅም። ቅዱስ ዮሐንስ አፈወርቅ The Orthodox Life ከሚለው የተገኘ።